ይህ እኮ ባህላችን ነው፣ ያኮራል። ምን ይሄን
ለምን ለምን እንደሚያገለግል ራሱ አንደኛ ለቁርጥ ለውበት ባለው።
ለውበት፣ ለእጅ ውበት፣
ለእጅ ውበት፣ ሁለተኛ ደግሞ እሪ ያለባቸው ሰዎች በአሁኑ ሰዓት ማለት ነው ጥቁር አንበሳ ገብተው ያልተሻላቸው ይህን እየሞቁ ነው የተሻላቸው ለቁርጥማት።
ለቁርጥማት።
ቁርጥማት በሚለው ማለት ነው።
አዎ።
ከዛ ደግሞ በቃ ለማጌጥ።
ለማጌጥ እህቶቻችን ሲያገቡ ጉርሽጥ ሞቀው እጃቸውን አቅልተው በጉርሽጥ ነው የሚያገቡት።
በቀድሞ ጊዜ ማለት ነው። በአሁኑ ሰዓት ደግሞ እናቶች የሚጠቀሙበት አመት በዓልን በተመለከተ እንቁጣጣሽ፣ ገናን፣ መስቀልን ተመልክቶ በክርስቲያን በኦርቶዶክስ፣ በሙስሊሞች ደግሞ አረፋና ፈጥርን እንዲሁም አብዛኛውም ደግሞ የሚጠቀሙበት በአረፋና በፈጥር ሳይሆን ማለት ነው።
አመት በዓል፣ እንቁጣጣሽ፣ ገና፣ መስቀል፣ ጥምቀት።
ሁሌም መዋብ ስለሚፈልጉ ጌጥ ስለሚፈልጉ እጅና እግራቸውን ማሞቅ ይጠቅማል። ለዚህ ለዚህ ነው የሚያገለግለው።
ግን እንዴት እዚህ ከተማ ድረስ ሊመጣ ቻለ? ከየት ተገኘ?
አዎ ያው እኔ የማመጣው ጎንደር ነው።
ከጎንደር ነው የሚመጣ።
ጎንደር ነው። አሁን በዚህ በእኛ ክልል ውስጥ የሚታወቀው ማለት በሀገር ባህል የሚታወቀው እንሶስላ ጥምቀት ላይ ብቻ ነበር የሚመጣ። አሁን ግን አብዛኛውን ለቁርጥማት አዘቦት ላይ ሙስሊሞችም ሆነ የተለያየ ብሔረሰቦች ለውበት ስለሚፈልጉትና እሬዎች አሁን ደግሞ አብዛኛውን ቁርጥማት ማለት እሬ በሽተኛ ያለባቸው ማለት ነው ስለሚፈልጉት አመቱን ሙሉ 12 ወሩን ሁሉ እኔ እሸጣለሁ። ጥምቀትን ብቻ ሳይሆን።
በጣም እንግዲህ ወደ ባህር ዳር ጎራ የሚሉ እህት ወንድሞች በዚሁ አካባቢም የሚኖሩ እንደውም መጥተው እዚህ ዋና ሸማ ተራው
ሸማ ተራ ቀጥዬ ቆጠጤና ህንፃ ላይ ተጠግቼ ነው የምሰራ። ያው ፈንቴ አይሸሽም እባላለሁ።
ይሄ ፈንታዬ አይሸሽም፣ እናታችን ፈንታዬ አይሸሽም እናታችን።
አይሸሽም እህታችን ይሁን
እሺ መቼም
እህታችን
በእኔ እድሜ ያደርሳሉ ወይም ከኔ ያነሰ ቢያደርሱ።
ደስ እንዳለ በለው።
እሺ ይሄ ጉርሽጥ ነው። እንትን ስሙን እያንዳንዱን ንገሩኝ።
እንሶስላ እንሶስላ አዎ እንሶስላ ይባላል።
ይሄ እንሶስላ፣ ይሄ እንሶስላ፣ ይሄኛውስ
ይህ ቀበርቾ የጭስ አይነት ነው።
ቀበርቾ።
አዎ ለጭሳጭስ ጭሳት ለጭስ ነገር አብዛኛውን ለተዘዋዋሪ ነገር አሁን ህፃናት ላለበት ልጆች ካሉበት አካባቢ ያው ጠዋት ቀትር ሳይሆን ጠዋትና ማታ ይጨሳል።
ቀበርቾ ደግሞ ለምንድን ነው የሚሆነው? ለጭሳጭስ ለመድኃኒት ነገርም ይሆናል መሰል።
ይህ ከተጨሰ 40 ሜትር አጋንንት አይቀርብም።
አዎ እሱን ነው ያው። ይሄ ቀበርቾ ከተጨሰ 40 ሜትር አጋንንት አይገባም።
ሜትር ከቤቱ አይቀርብም።
ስለዚህ አጋንንትን ድራሽ አባቱ ለማጥፋት ቀበርቾን ጨስ ማጨሻ እንደሆነ እዚህ አለላችሁ።
ለማከላከል ቀበርቾና ጠመናይ ማጨስ። አዎ
እዚሁ ሙሉ ዕቃ ታገኛላችሁ። ይሄ ደግሞ አድሩስ
ይህ ጢሳጢስ ይባላል።
ጭሳጭስ
ይህ በፈለከው በሆቴል በስጋ ቤትም ሆነ በመኖሪያ ቤት ለጭስነትና አብዛኛው ማታ ላይ ለቢንቢ መከላከያዎች ይሆናል። ይህ ናቸው።
ለቢንቢ ሶርሳ የሚባለው ነገር መሰለኝ።
ኩልማ ቡኩንካች ድብልቅልቅ። አዎ ሶርሳ ማለት ሶርሳ ቡኩንካ ጭስ አንድ አይነት ነው።
ድብልቅልቅ ጭስ። እቺ ደግሞ ጠጀ ሳር፣ ከጠጀ ሳር
አርቲ ወይም ይሄው የጠጅ ሳር አርቲ ደግሞ ቡና ሲፈላ ጨፌ ላይ አብዛኛው የተለመደ ባህር ዳር ላይ ይሄ አሁን ባዘቦት ስለመጣ ነው እንጂ እኛ ዝም ብለን ሰው ስለሚጠይቅ ስለምንሸጠው ማለት ነው።
አሪቲ።
አመት በዓልን ተንተርሶ ነው የሚመጣ። ጠጅ ሳር ጠጅ
እንትን ፈርቼዎት በምስል አላስገባሁትም። ይቆጡኝ እንዴ?
ምንም ችግር የለብኝም። ብታስገባውም ችግር የለብኝም።
ሰይ በቃ እንግዲያውስ እኔ ፈቃደኝነትን።
አዎ የፈለከውን አስገባ። ወየ ሰላም እንጀራ አይደለ
ሰላም ጤና ይስጥልን። የተወደዳችሁ የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ ቤተሰቦች፣ በውጭ ሀገርም በውስጥ ሀገርም የምትኖሩ እንደምን እስከ ሰዓት ደረሳችሁ? እንኳን ደህና መጣችሁ። ስለመጣችሁ እጅግ ከልብ አመሰግናለሁ። ከውቢቷ ባህር ዳር ከዋናው ሸማ ተራ ቀበሌ 4 ቆጠጢና ፊት ለፊት ውብ ነገርን ይዤላችሁ ቀርብ ያለው ማለት ነው። እንግዲህ ይህ ውብ ነገር የእኛን ማንነት ታሪክና ባህል ለዓለም ማሳየት የሚችል መግለጽ የሚችል በራሳችን መዋብ፣ መድመቅ፣ ማጌጥ እንደምንችል የሚያሳዩ ነገሮችን ነው ይዤላችሁ የቀረብኩት። እናታችን በስም እንተዋወቅ እስኪ።
ፈንታዬ አይሸሽም።
ፈንታዬ አይሸሽም ትባላለች ወይም ይባላሉ። በጣም ይቅርታ እንግዲህ እንደዚህ ስራ ክቡር በመሆኑ ስራ ክቡር መሆኑን ያምናሉ። የትናንት ባህላችን እንዳይጠፋ የትናንት እናቶቻችን ትናንት ሲያጌጡበት በነበረው መዋቢያቸው ዛሬም እንዲዋቡ ትናንትን እንዳይናፍቁ ዛሬም ብዙ ዘመናዊ አታላይ ነገሮች ቢኖሩም እኔ ግን የትናንትን ማንነቴን የትናንት መዋቢያዬን አልረሳም፣ ለጓደኞቼ ለእናቶቼም ትናንትን ባህሌን አስቀጥላለሁ በማለት ጦሲኝ፣ ጉርሽት፣ እንሶስላ፣ ቀበሪቾ እንዲሁም ሌሎች ሌሎች የጭሳጭስ ምርቶችን፣ ባህላዊ የጭሳጭስ ምርቶችን ለገበያ ያቀርቡልናል ማለት ነው።
ላ ጠመኔ
እንግዲህ እዚህ ቦታ ሲመጡ አንዳንድ የከተሜ ነዋሪዎች ሰለጠን እንኳ የሚሉት እንደ ታሪክ እንደ ባህል ስለሚያስቡት ሳይገዟቸው አያልፉም። እንደምታዩት በዚህ መቼም ብዙዎቻችሁ አጊጣችሁ ተውባችሁ ይሆናል። በጋብቻችሁ ቀን፣ በጥምቀት ቀን፣ የመስቀል፣ የእንቁጣጣሽ እንዲሁም ሙስሊሞችም የአረፋ፣ የኢድ አልፈጥር እንዲሁም በተለያዩ ቡና ቤቶች፣ ሆቴል ቤቶች ይሄን ጭሳጭስ የማታገኙበት ነገር ቦታ የለም ማለት ነው።
እንዲሁም
ቡና ቤቶች ላይ ብትሄዱ አለጭስ ቡና አያምርም። ቤታችሁ አለጭስ ቢምቢ መኖሪያ ነው የሚሆነው፣ የእናንተ ብቻ አይሆንም። ስለዚህ እነኛ አይነት ስራዎችን የሚያበረታቱ እናቶችን ራሱ ማድነቅ፣ ማበረታታት፣ ማመስገን ያስፈልገናል ማለት ነው።